በነገራችን ላይ ጦርነት በተነሳ ቁጥር እዚህ ደረሰ፣ እዛ ደረሰ፣ እዚህ ደረሰ የሚባለው የሚናፈሰው ወሬ በጣም ብዙ ነው። በነገራችን ጀግናው የመከላከያ ሰራዊትም በዚሁ ከሚኒሻው፣ ከልዩ ኃይሉ፣ ከፋኖ ጋር በመሆን ይህንን ጦር ለመቀልበስና ለጥንቃቄ የሚሆናችሁ መረጃ መናገር የምፈልገው መረጃን ከየት እንደምትወስዱና ከየት እንትን እንደምትሉ፣ ዝም ብሎ ፈጥኖ የመጣውን መረጃ ብቻ፣ የተገኘውን መረጃ ብቻ መውሰድ አለብን ተብለን መውሰድ አለብን ብለን አይቻልም። መውሰድ ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ እየደረሳችሁ። ክቡራንና ክቡራን ተመልካቾቼ፣ እንግዲህ በዛሬው የመረጃ ፕሮግራም ይዤላችሁ የቀረብኩት ስለ አጠቃላይ ስለ አለው የጦር ግንባር የት ጋር እንዳለና ምን ላይ እንዳሉ፣ እንደዚሁም ደግሞ ከወደ ግንባር አፋጣኝ ጥሪ የተደረጋለ እሱም አስቸኳይና urgent የሆነ ነገር ስለሆነ እሱንም እንድትከታተሉኝ በአክብሮት ጋብዛለሁኝ። በመጀመሪያ ክቡራንና ክቡራን ተመልካቾቼ በትናንትናው ዕለት በየቦታው የሚናፈሱ ወሬዎች አሉ። ቆቦ በጥምር ኃይሉ እጅ ሆነች ምናምን ነገር የሚባል ነገር አለ። በነገራችን ላይ እንግዲህ በቆቦ አቅራቢያ ነው ጦርነቱ ያለው ማለት ነው። በቆቦ አቅራቢያ ሲባል ግን በሮቢትና ጎብዬ አካባቢ በሁለቱ ግንባር ላይ ነው ጦርነቱ ያለው ማለት ነው። በእርግጥ ሮቢት ላይ የተወሰኑ እጅ የሰጡ የህወሀት ተዋጊዎች አሉ። እንደገና ደግሞ አብዛኛውም ደግሞ ሮቢት ላይ እና ጎብዬ ላይ መከላከያ፣ ልዩ ኃይሉ፣ ሚሊሻው፣ የፋኖ በሚያደርገው ትግል የተለያዩ ከዛም ማለፍ አልቻለም የወራሪው ኃይል ማለት ነው። ነገር ግን ይህ ወራሪ ኃይል በመከላከያ በወሰደው ኦፕሬሽን ወይም ደግሞ የመከላከል ኦፕሬሽን አብዛኛው እየተቀጠቀጠና እየተመታ እንደሆነ ነው የሚናገሩት ማለት ነው። ከስፍራው ከግንባር ያሉት ማለት ነው። ሌላው እንግዲህ በዛ በሁለቱ ግንባር ወይም ደግሞ በወሎ ግንባር በተለያየ ግንባር በዞብልም በጎብዬም እንደዚሁም ደግሞ ዞብልን ሳነሳ ያው ዞብል ወርቄን ለማለት ነው። እንደዚሁም ደግሞ በተለይ ደግሞ በጎብዬና ወርቄ እንትና ሮቢት ላይ የሚዋደቁት ሽርጣሙ ፋኖ የሬሽን እጥረት እንዳጋጠማቸው ነው ዛሬ የተናገሩት። ስለዚህ ማንኛውም ማህበረሰብ የሬሽን አገልግሎት ወይም ደግሞ የምግብ ድጋፍ እንዲያደርጉልን ሲሉ ጥሪያቸውን አቅርበዋል። ከቦታው ያሉት የሽርጣሞች ተዋጊ ወይም ደግሞ ፋኖዎች ማለት ነው። ለነዚህ እንግዲህ በተለይ አገር ቤት ያላችሁ፣ ለዛ ለጦሩ ቅርብም የሆናችሁ፣ እንደዚሁም ደግሞ ሚዲያም ላይ ያላችሁ ደግሞ በማስተባበርም ሊሆን ይችላል። ባለሀብቶችም ደሴ ኮምቦልቻ ከመጡ በኋላ ሀብታችን እንደዚህ ሆኑ ሳይሆን ባላችሁ አላህ በሰጣችሁ ሀብት ልትረዷቸው ይገባል። እኒህ ሰዎች ገበሬዎች ናቸው፣ እርሾ የላቸውም። እንደነገርኳችሁ የሚዋደቁት አካባቢያቸውን ላለማስደፈርና እንደባለፈው ሴትና ልጆቻቸው ከቀያቸው እንዳይለቁም ጭምር ስለሆነ አሁን ላይ ሽርጣሙ በጣም ብዙ ሰራዊት ከመሆኑ የተነሳ ይህንን መከላከያም የተወሰነ በሬሽን ቢያግዝም ነገር ግን የተደረገላቸው ምንም ሬሽን ባለመኖሩና እነሱ ከራሳቸው ከኪሳቸው ወይም ደግሞ ከጎታቸው ነበር እስከዛሬ እያወጡ እዚህ የደረሱት እየተፋለሙም ያሉት ማለት ነው። አሁን ላይ ግን እረፍት ወደሌለው ጦርነት ስለገቡ አሁን ላይ ሬሽን በጣም ያስፈልጋቸዋል። ለዚህ ደግሞ ሬሽን እባካችሁ እያሉ ነው ያሉት። ስለዚህ የሚመለከተው አካል መንግስትም ሊሆን ይችላል፣ መንግስታዊ ያልሆኑ ባለሀብቶችም ሊሆን ይችላሉ፣ ሌሎችም የሆኑ ባላችሁ ሁላችሁም ጉዟችሁን ወደ ግንባር አድርጋችሁ ወደ ግንባር ስንቅ በማቀበልና ሬሽን በማቀበል እንዲታግዟችሁ ስንል በአክብሮት እንጠይቃለን። ሌላው እንግዲህ ከትናንትናና ከትናንትና ላይ አብዛኛው ሰው ቆቦ ነፃ ወጣች፣ ዋጃ ነፃ ወጣች፣ አላማጣ ደረሰ፣ መቀሌ ገባ ምናምን የሚባል ወሬዎች ይናፈሳሉ። በነገራችን ላይ ጦርነት በተነሳ ቁጥር እዚህ ደረሰ፣ እዛ ደረሰ፣ እዚህ ደረሰ የሚባለው የሚናፈሰው ወሬ በጣም ብዙ ነው።
በነገራችን ላይ ግን በዚህ መያዝ ያለባችሁ በጦርነት ወቅት ከጧት የተያዘው ቦታ ከሰዓት ሊለቀቅ ይችላል። ከሰዓት የተያዘው ቦታ ደግሞ ከጧት መልሶ ሊነጠቅ ይችላል። ጦርነት አንድ ወደ ኋላ አንድ ወደፊት፣ አንድ ወደ ኋላ አንድ ወደፊት የሚል ታክቲክም ሊጠቀም ስለሚችል በቦታዎች ላይ specific ቦታዎች ላይ እንደዚህ ይሆናል ብሎ ማሰብ፣ እንደገና ደግሞ አንድ ወደፊት ሲሄድ መደሰት፣ ወደኋላ ሲመጣ መተከዝ አለብን ብዬ አላምንም ማለት ነው። በመሆኑም አሁን ግን ፍልሚያው ያለው በሮቢትና ጎብዬ ላይ ነው። ኃይለኛ ፍልሚያ እየተደረገ ያለው። ከዚህ ጋር በተያይዞ ግን ቆቦ ላይ በጣም ብዙ ንጹሐንን እየተገደሉ እንደሆነ ነው በህወሓት ወይም ደግሞ በአሸባሪ ቡድን የደረሰን መረጃ ማለት ነው። የመገደላቸውም ዋናው ሚስጥር ግማሾቹን የስልጣን የብልጽግና ደጋፊ ናችሁ፣ አባል ናችሁ የሚል ነው። ግማሾቹ ፋኖ ናችሁ፣ ግማሾቹ ደግሞ ከሚሊሻ ሁናችሁ ስወጉን ነበረ የሚሉ የተለያዩ ተልካሻ ምክንያቶችን በመደርደር ነው እንግዲህ እንትን እያሉ ያሉት፣ እዛ ወጣቱን እያሰቃዩ ያሉት ማለት ነው። ከዚህ ጋር ተያይዞ ግን በአሁን በግንባር አቅራቢያ እንግዲህ አስክሬኖችንም ለማንሳት በጣም ያስቸገረበት ወይም እንትን ነው እረፍት የሌለው ውጊያ እንዳለና ጀግናው የመከላከያ ሰራዊትም በዚሁ ከሚኒሻው ከልዩ ኃይሉ ከፋኖ ጋር በመሆን ይህንን ጦር ለመቀልበስና ለአንዴና ለመጨረሻ ጊዜ ለመቀልበስ የሚያደርጉት ትግል ይበል የሚያሰኝ ነው። አሁንም እዛው ላይ ይኸው ከቢያንስ ሶስተኛ ቀኑ ነው ዛሬ፣ almost 2 ቀኑ፣ ሶስተኛ ቀኑ ገና አልመጣም። እዛው ጎብዬና ሮቢት ላይ የያዘውን ቦታ ሳይለቅ በመከላከል ላይ ነው። እንትን ከዚህ ጋር ተያይዞ እንግዲህ በላይነሽ ወይም ደግሞ ብዙዎቹ በላይነሽ ይሏታል። ግማሾች ደግሞ በላይነሽ አመዴ ይሏታል። ድሮኗ ማለት ነው። ስራዋን እየሰራች ነው። እሷም እንግዲህ ቆቦ ላይ የተለያዩ ቦታ የሚጠረጠሩ ወይም ደግሞ የጦር ማዘዣ አካባቢ ሬሽን፣ እንደዚሁ ሎጂስቲክ ማዘዣዎች፣ የህወሓት ማዘዣዎች ምናምን ነገር ጠቅ ማድረጓን ይዛለች ማለት ነው። ወይም ደግሞ መምታቷን ይዛለች። አየር ኃይልም የኢትዮጵያን ህልውና ለማስጠበቅ የትኛውንም መስዋዕት እንደሚከፍልና በቁርጠኝነት እንደሚሰራ ሌተናል ጀነራል ይልማ መርዴሳ ዛሬ በመከላከያ page በጻፉት ላይ አስታውቀዋል። ስለዚህ አሁን ጥምር ጦሩ በተለያየ በኩል የበኩሉን አስተዋጽኦ እያደረገና መደረግ የሚገባውን ሁሉ እያደረገ ነው ያለው ማለት ነው። ክቡራንና ክቡራን ተመልካቾች፣ ከዚህ ጋር ተያይዞ እንግዲህ ወልዲያ እና እንደዚሁ መርሳ አካባቢ በከፍተኛ ስጋት ውስጥም ቢሆኑ የመንግስት ኮሚኒኬሽን የወልዲያ መንግስት ኮሚኒኬሽን ዛሬ በለቀቀው ወይም ደግሞ ዛሬ ባሳወቀው መረጃ መሰረት ወልዲያ ሰላማዊ እንቅስቃሴው እንዳለና ሰላማዊ እንቅስቃሴው እንደቀጠለም ነው እያሳወቀ ያሉት። በመሆኑም ግን ህዝቡ ስጋት ላይም ቢሆን ማለት ነው። የወልዲያ ዩኒቨርሲቲ እንግዲህ እሱ መግለጫ ይሰጣል ተብሎ እየተጠበቀ ነበረ። መግለጫም አልሰጠም ማለት ነው። ከወልዲያ ዩኒቨርሲቲ ለምን ተማሪዎችን እንደበተነ እንግዲህ መግለጫው ይጠበቃል ነው የተባለው ማለት ነው። ከዚህ ጋር ተያይዞ እንግዲህ ደሴ ኮማንድ ፖስቷንም አጠናክራ ቀጥላለች። የተለያዩ እርምጃዎችን፣ ውሳኔዎችን አሳልፋለች። እነዛን ውሳኔዎችም በትናንትናው ቪዲዮ ሙሉ ለሙሉ አቅርቤላችኋለሁ ማለት ነው። በዚህ ጋር ተያይዞ ግን ለጥንቃቄ የሚሆናችሁ መረጃ መናገር የምፈልገው መረጃን ከየት እንደምትወስዱና ከየት እንትን እንደምትሉ፣ ዝም ብሎ ፈጥኖ የመጣውን መረጃ ብቻ የተገኘውን መረጃ ብቻ መውሰድ አለብን ተብለን መውሰድ አለብን ብለን አይቻልም፣ መውሰድ የለብንም። መረጃ ከየት እንደምናገኝ ከየት እንደምንወስድ ማወቅ መቻል አለብን። ሁለተኛ እንደገና መረጃ ሰጪዎች ደግሞ መረጃ በምንሰጥ ሰዓት መንግስት ይፋ ያላረጋቸውን ወይም ደግሞ አንዳንድ ጊዜ ደግሞ ለወገን ጦር ጉዳት የሚያደርሱ መረጃዎችን መደበቅ መቻል አለባችሁ፣ ወይም ደግሞ ግልጽ አለማድረግ። ምክንያቱም ለኦፕሬሽን መሳካት ሲባልና እንትን የመከላከያን ወይም ደግሞ የተዋጊዎችን የሚሊሻውን የልዩ ኃይሉን ፕሮግራም ወይም ደግሞ ጦርነቱን እንዳናበላሽባቸው ሲባል ማለት ነው የምናወራውን ማወቅ አለብን ማለት ነው።
ሌላው እዛ ደረሱ እዚህ ደረሱ አይደለም ወሳኙ። በአሁኑ ጦርነት እንግዲህ ወደማይቀረው አይፈለግም ነበረ፣ ጦርነት ተገብቷል። ከአሁን በኋላ እንግዲህ በዚሁ ይብቃ የሚል ወይም ደግሞ እርምጃ ተወስዶ ሁሉም የመጨረሻውን ምዕራፍ ነው የሚጠብቀው። መጨረሻው ምዕራፍ ማለት እንግዲህ ሰላማዊ የትግራይ ህዝቦችም ከጦርነት ቀጠና ወጥተው በሀገራቸው እንዲኖሩና ይህ ህወሓት ወይም ደግሞ ወራሪው ኃይል ደግሞ የሚገባውን በመንግስት እርምጃ ተወስዶበት ከዛ በኋላ ሀገራችን እንደ ቀድሞ ሁሉ በመተሳሰብና በመከባበር አንድ ሆነን የምንኖርበት ጊዜ እንዲመጣ ሲባል ማለት ነው። ክቡራንና ክቡራን ተመልካቾቼ ለአሁኑ ያለኝ መረጃ ይህን ነበረ። አዳዲስ መረጃዎች ሲመጡ ይዤላችሁ የምቀርብ ይሆናል። እስከዛው